ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ፋኖ በርካታ ኮማንዶቹን ማስመረቁን ቀጠለ። የባህር ዳር ከተማ ከንቲባም ባለሀብቶችን ጠራ። ለምን ይሆን? ባለቤቱ ከታትፎ ቆራርጦ ሽንት ቤት የከተተው የሞት ፍርድ ተፈረደበት። ትምህርት ሚኒስቴርም የመጨረሻ ደብዳቤ ደረሰው። በትግራይ መፈንቅለ መንግስት አዋጅ ታወጀ። የትራምፕ ውሳኔም በፍርድ ቤት ታገደ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። ፋኖ በተለያዩ የአማራ ግዛቶች ወታደራዊ ስልጠና መስጠቱንም ማስመረቁንም ቀጥሎበታል። በተለይም የንጉሥ ተክለ ሃይማኖት ብርጌድ የኮማንዶ ምረቃው እጅግ አስደናቂ እንደነበረ ነው የተገለጸው። በአሁኑ ሰዓት በተለያዩ የአማራ ግዛቶች የሚደረጉት ወታደራዊ ስልጠናዎች መንግስትን እጅግ ማስደንገጡም ተገልጧል። አማራ አሁን ቆርጦ ተነስቷል ብለዋል በርካቶቹ። ከዚህ በኋላ ወደኋላ የምንመለስበት አንድም ጉዳይ የለንም ሲሉ ነው የገለጹት። የፋኖቹ መመረቅ ያስደነገጠው በተለያየ ጊዜ ስልጠና እየወሰዱ ወታደራዊ ኃይሉን እያጎለበተ የሚገኘውን የፋኖን ኃይል ለመቋቋም ያቃተው የመንግስት ኃይል ዛሬም ጭንቀት ውስጥ መግባቱ ነው እየተገለጸ የሚገኘው። አሁን ኃይላችንን አጠናክረናል፣ ወደፊት እንቀጥላለን ሲሉ ነው የገለጹት። ፋኖቹ ልዩነታቸውን በማጥበብ አሁንም ወደፊት እየቀጠሉ መሆኑ ነው የተገለጸው። ከዚህ ቀደም የመጓተት ነገሮች እየተስተዋሉት ክፍተቶቹን ራሱ ሆን ተብሎ ለህሊናቸው ሳይሆን ለሆዳቸው ባደሩ አንዳንድ አካላቶች የተፈጸመ ተንኮልና ደባ ነው ሲሉም ገልጸውታል። አሁን ግን በምንም ጉዳይ ላይ ቢሆን ትግላችንን አጠናክረን ቀጥለን የአማራውን ብሎም የኢትዮጵያን ሕዝብ መከራና ስቃይ ለመገላገል ቆርጠን ተነስተናል ሲሉ ነው የገለጹት። ፋኖቹ በስልጠናው ዕለት የጀግኖችን አንዳንድ ፎቶዎችን ለተመራቂዎቹ መሰጠቱም ለማወቅ ተችሏል። ይህ በእንዲህ እንዳለ በተለይም በሸዋም ቢሆን ወታደራዊ ስልጠናው ጠንክሮ ቀጥሎበታል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አዲስ እጩ ፋኖችን አሰልጥኖ ማስመረቁና ለግዳጅ ማዘጋጀቱም ነው የታወቀው። የእዙ ስልጠና መምሪያ ኃላፊ ሆኖ ፋኖ 50 አለቃ ታደሰ ተገኝና ሌሎችም የእዙ ከፍተኛ አመራሮች በተገኙበት ነው እጩ ፋኖቹ መመረቃቸው የታወቀው። 50 አለቃ ታደሰም ለእጩዎቹ ፋኖች እንኳን ደህና መጣችሁ፣ እንኳን አደረሳችሁ መልእክትም አስተላልፈዋል። የአማራ ፋኖ ሸዋ ጠቅላይ ግዛት አሁን ጠንክሮ እየቀጠለ ከሌሎቹ የፋኖ ኃይሎች ጋር በቅንጅት ስራዎቻቸውን እየሰሩ እንዳለ ነው እየተገለጸ የሚገኘው። ስልጠናው በተለያዩ የአማራ ግዛቶች አሁንም ጠንክሮ ቀጥሏል። ብዙዎቹ ፋኖን በመቀላቀል በኩል ቆራጥነታቸውን እያሳዩ እንዳለ ነው እየተገለጸ የሚገኘው። በአሁኑ ሰዓት የአማራ ክልል ካለበት መከራና ስቃይ ማውጣት ይቻል ዘንድ ዋናውና ቀዳሚው ነገር ጠንክሮ መገኘት ነው ሲሉ ነው የገለጹት ፋኖዎቹ። ከዚህ በኋላ በምንም ጉዳይ ላይ ወደኋላ የምንመለስበት አንድም ነገር የለም። አማራ አንገቱ አንድ ነው፣ ሊከፋፍሉን ቢሞክሩም ፈጽሞ የሚቻል ጉዳይ የለም ሲሉ ነው ፋኖቹ በጋራ እየገለጹ የሚገኙት። በአማራ ክልል ሁለት ዞኖች በአንድ ቀን ብቻ ከ20 በላይ የሚሆኑ ሰዎች መገደላቸውን በቤተሰቦቻቸው የዓይን እማኞች ተናገሩ ለቢቢሲ። የአማራ ክልል ማዕከላዊ ጎንደር ምዕራብ ጎጃም ዞን ነው በመንግስት ኃይሎች በአንድ ቀን በተለያየ ሰዓት ውስጥ የተፈጸመ የተባሉ ጥቃቶች ከ20 በላይ የሚሆኑ ሰዎች መገደላቸውን የተጎጂ ቤተሰቦቹ የዓይን እማኞች የተናገሩት ለቢቢሲ። የጥምቀት በዓልን በተከበረበት ማግስት ሰኞ ማዕከላዊ ጎንደር አለፋ ወረዳ እንዲሁም በምስራቅ ጎጃም ቋሪት ወረዳ በዓል የሚያከብሩና በእርሻ መስክ ላይ ለከብቶች መኖ ሲያሰበስቡ የነበሩ ቤተሰቦች በተባሉ ቦታዎችም ላይ ነው በተፈጸመው ጥቃት ግድያው ከፍተኛ ጉዳት ያስከተለው ብለዋል። በሁለቱም ዞኖች ውስጥ በአንድ ቀን የተፈጸመው ጥቃት በተመለከተ የቢቢሲ አካባቢው ነዋሪዎችን፣ የዓይን እማኞችና ጥቃቱን ሰለባ የሆኑ ቤተሰቦችን ያነጋገረ ሲሆን የአካባቢው አስተዳዳሪዎችን ለማግኘት ያደረገው ጥረት አለመሳካቱ ነው የተገለጸው። በተደጋጋሚ ጊዜያቶች የመንግስት ኃይሎች የሚሰጧቸውን ውሳኔዎች በተለይም በንጹሐን ላይ እየተፈጸመ ያለው ግፍና በደል ዛሬም ጨምሮ እየከፋ መሆኑ ነው የተገለጸው። አንድም ምላሽ ሊሰጡ እንደማይችሉም ነው የታወቀው። በተለይም አማራ ፋኖ በተለያዩ አካባቢዎች የሚያደርጋቸውን ተጋድሎች ለነጻነትና ለፍትህ መሆኑን ሊታወቅ ይገባል ሲሉ ነው የገለጹት።
በሌላም በኩል የአማራ ፋኖ በሸዋ ናደው ክፍለ ጦርም በአርበኛ ፊታውራሪ ወንዶሰን ወልደ ጻዲቅ የሚመራው መቅደላ ብርጌድም ልዩ ኦፕሬሽን የተዘጋጁ የፋኖ ኃይሎችን በመራቤቴ ወረዳ መቀመጫ ዘልቀው በመግባት ያገዛዙ ሚሊሻዎችን በመደምሰስ ይዘውት የነበረው መሳሪያ በመማረክ ወደ ቀድሞ ቦታቸው መመለሳቸውም ነው የተገለጸው። ትግሉን አጠናክሮ የሚገኘው የአማራ ፋኖ በተለያዩ ግዛቶች አሁንም በከፍተኛ ሁኔታ ድል እየቀናው መሆኑም ነው የተገለጸው። አሁን ወደኋላ የሚያስመልስ አንድም ጉዳይ የለም። ትግላችንን አጠናክረን ወደፊት እንገሰግሳለንም ብለዋል ፋኖቹ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት በአዲስ አበባ ባለሀብቶች ስብሰባ መጥራቱ ታወቀ። ስደተኛ የሆነው የብአዴን በህይወት የለም፣ ባለሀብቶች ከነዚህ አሽከሮች ራሳችሁን ጠብቁም ሲሉ ገልጸዋል። ለመሆኑ በተለያየ አካባቢ ባለሀብቶችን በመጥራት የተለያየ ምክር እገዛ ለመጠየቅ የሚያደርገው ጥረት ለምን ይሆን ብለዋል ብዙዎቹ። ዛሬም ጭምር የአማራን ባለሀብቶች ንብረትና ሀብታቸውን በማገድ ባንካቸውን ጭምር በመዝጋት የሚታወቀው የፌዴራል መንግስቱ ጋር ጎን በመሆን ዛሬም ለአማራ ህዝብ የሚታገሉትና ቅን አመለካከት ያላቸውን ሰዎች ጭምር እርምጃ እንዲወሰድባቸው የሚደረገው ጥረት ጥንቃቄ የጎደለው አሰራር ነውና በተቻለ መጠን ባለሀብቶች የአማራ ልጆች ጥንቃቄ ማድረግ ይገባቸዋልም ተብለዋል። ከዚህ በኋላ ከነዚህ እጅግ ለህዝብና ለሰው ልጆች ምንም ፍትህ ለማይሰጡ አካላቶች ወይም አገዛዙ ጋር በቁርኝት ሆናቸው የምትሰሩ ስራ ህዝባቸው ላይ እንደ መካድ እያስቆጥራል። እናም ተጠንቀቁ ተብለዋል የአማራ ባለሀብቶች። እጅግ ዘግናኝ የሆነ ወንጀል የፈጸመው ግለሰብ የሞት ፍርድ ተፈረደበት። ባለቤቱን ገድሎ ስጋዋን ከታትፎ መጸዳጃ ቤት የከተተው ተከሳሽ ነው በሞት እንዲቀጣ ውሳኔ የተሰጠበት። ጸጋዬ ቦጋለ በየነ የተባለ ተከሳሽ ከነሐሴ 27 2014 ዓ.ም ጀምሮ በግምት ከቀኑ 5 ሰዓት እስከ ነሐሴ 28 2014 ዓ.ም ከምሽቱ 12 ሰዓት ድረስ ባለው ጊዜ ውስጥ ነው በቦሌ ክፍለ ከተማ ወረዳ 04 አርሴማ ጸበል አካባቢ ባለቤቱ የነበረችው ሟች ወንበር ላይ ተቀምጣ እያለ ሳታውቅ ከኋላዋ በመምጣት በሊጥ ማዳመጫ ዱላ ማጅራቷን በመምታት እንደዚሁ ህይወቷ እንዲጠፋ አድርጓል መባሉን ከፍትህ ሚኒስቴር የተገኙት መረጃዎች አመላክተዋል። ግለሰቡና ባለቤቱ ራሷን እንድትስት ካደረገ በኋላ እዛው ትቷት ከቤት ወጥቶ በመሄድ ከተወሰነ ሰዓታት በኋላ ተመልሶ በመምጣት ሟች ራሷን ስታ ከወደቀችበት መሬት ለመሬት በመጎተት እቤት ውስጥ ወደሚገኙ መታጠቢያ በማስገባት የአንድ እግሯን ከዳሌዋ ጀምሮ በመቆራረጥና ሙሉ የእግሯን ስጋ አጥንት ባዶ እስከሚሆን ድረስ መልምሎ በማውጣት ስጋዋን አድቅቆ በመክተፍና በመቆራረጥ መጸዳጃ ቤት ጨምሯል ነው የሚለው የወንጀሉ ክስ። እጅግ ዘግናኝ ተግባር እየፈጸመው ይህ ግለሰብ በጣም አሳዛኝ ነው የፈጸመው ድርጊቶችን ብለውታል በርካቶቹ። ወንጀለኛው የቆረጠውን እግርና እጇን ለሁለት በመሰባበርና በፌስታል በመቋጠር ፀጉሯን በመቀስ በመቆራረጥ ቀሪ አስከሬኗ ላይ ጨርቅና የተለያየ መዘፍዘፊያ በመጫን እዛው መታጠቢያ ውስጥ በማስቀመጥ እስከ ነሐሴ 30 2014 ዓ.ም ድረስ ምንም እንዳልተፈጠረ ቤት ውስጥ እያደረ ከቆየ በኋላ ጳጉሜ 1 2014 ዓ.ም ጀምሮ እስከ መስከረም 16 2015 ዓ.ም ድረስ ቤቱን ዘግቶ ተሰውሮ ነበር ይላል መረጃው። በዚህ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ ተጣርቶ በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶች ህጻናት የሚፈጸም ወንጀል አቃቢ ሕግ ዳይሬክቶሬት በወንጀለኛ ሕግ መቅጫ ሕግ ቁጥር A 539 1 ሀ መሰረት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ የሰው ግድያ ከባድ ውንብድና ወንጀል ችሎት ክስ ቀርቦበት ክርክር ሲደረግ መቆየቱንም ገልጧል። በክርክሩም ሂደት ውስጥ አቃቢ ሕግ ማስረጃ ከተሰማ በኋላ ተከሳሽ እንዲከላከል ብይን ቢሰጠውም መከላከያ ማስረጃ አቅርቦ ሊከራከር ባለመቻሉ ምክንያት ፍርድ ቤቱ ውሳኔ መስጠቱ ነው የተገለጸው። በተለይም በተከሳሽ ላይ ጥፋተኛ ፍርድ ከመስጠት በእድሜ ልክ እስራት እንዲቀጣ የወሰነ የነበረ ቢሆንም አቃቢ ሕግ ባቀረበው ይግባኝ መሰረት የፌዴራል ከፍተኛ ፍርድ ቤት የወሰነውን የእድሜ ልክ ጽኑ እስራት ውሳኔ በመሻር ተከሳሹ በሞት እንዲቀጣ ወስኖበታል። አንዲት በግ አምስት ግልገሎችን ወለደች። በምስራቅ ጎጃም ዞን ነው በደብረ ወርቅ ከተማ አንዲት በግ አምስት ግልገሎች መውለዷ የተገለጠው። የተወለዱ ግልገሎች በሁለት ወንዶች ሲሆኑ ሶስቱ ሴቶች መሆናቸውንም ለማወቅ ተችሏል። በጓ ከዚህ በፊትም በአንድ ጊዜ ሶስት እና አራት ግልገሎችን ወልዳ እንደነበረም የበጓ ባለንብረትም ተናግሯል። በጓ እና ግልገሎቿም በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኙም የኢነርጂና ኮሚኒኬሽን ክፍል ገልጧል። ለትምህርት ሚኒስቴር የመጨረሻ ደብዳቤ ደረሰው። የኢትዮጵያ እስልምና ጉዳዮች ጽሕፈት ቤት ጠቅላይ ምክር ቤቱ የመጨረሻ ያለውን ደብዳቤ ነው የጻፈው ለትምህርት ሚኒስቴር። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እስላማዊ አልባሳት ስለለበሱ ብቻ በሁሉም የትምህርት ደረጃዎች በሙስሊሞች ላይ እየደረሰ ያለውን የመብት ጥሰት በሀገር አቀፍ ደረጃ ዘላቂ መፍትሄ እንዲሰጠውም የሚጠይቅ የመጨረሻ ያለውን ደብዳቤ ለትምህርት ሚኒስቴር ጽፎለታል። ጠቅላይ ምክር ቤቱ በእስላማዊ አለባበስ ጋር በተያያዘ ሁኔታ የሚፈጸሙ ከፍተኛ በደሎች ሊታረሙ ይገባል ሲል ነው የገለጸው። በተለይም ከፍተኛ ጫና ከትምህርት መፈናቀል በዘላቂነት መፍትሄ እንዲያገኝም ውይይቶች ሲያደርግ መቆየቱና በዚህም ብቻ ለትምህርት ሚኒስቴር 3 ጊዜ ደብዳቤዎች መጻፉንም ጠቅሷል። ይሁን እንጂ በችግሩ አሳሳቢነት አንጻር እስካሁን ተገቢ ምላሽ ከሚኒስቴር መስሪያ ቤቱ እንዳላገኘና አሁንም ችግሩ በዲላ ዩኒቨርሲቲ ሙስሊም ተማሪዎች ላይ መፈጸሙንም አመልክቷል። ጠቅላይ ምክር ቤቱ የመጨረሻ ባለው በዚህ ደብዳቤ እስላማዊ ልብስ ስለለበሱ ብቻ ትምህርት የማግኘት ህገ መንግስታዊ መብታቸው ተገፎ ወደ ቅጥር ግቢው እንዳይገቡ የተከለከሉ የዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎች በአፋጣኝ ወደ ትምህርት ቤታቸው እንዲመለሱና ለችግሩ ዘላቂ አስተዳደራዊ መፍትሄ እንዲሰጥም ሚኒስቴር መስሪያ ቤቱን በመጨረሻ ደብዳቤው ላይ ጥያቄውን አቅርበዋል። በታቦተ ሕጉ ላይ የተሳለቁ ግለሰቦችና ቡድኖች በሕግ ይጠየቃሉ አለ መንግስት። በጥምቀት በዓል በታቦተ ሕጉ ላይ የተሳለቁ የትንኮሳ ስብከቶችና አለባበሶችን በማህበራዊ ሚዲያ ያሰራጩ ኃላፊነት የጎደላቸው ግለሰቦችና ቡድኖች በሕግ እንደሚጠየቁ የኢትዮጵያ ሃይማኖቶች ተቋም ጉባኤ ገለጸ። የኢትዮጵያ ሃይማኖት ተቋማዊ ጉባኤ ሰሞኑን ግለሰቦቹ፣ ቡድኖቹ ሃይማኖታዊ ቅራኔና ጥላቻ ሊፈጥሩ የሚችሉ በቪዲዮ የለቀቁ አሉታዊ መልእክቶችንና ተግባራዊነትን በፍጥነት ለማረም ጽሕፈት ቤቱ በጋዜጣዊ መግለጫው ላይ ማብራሪያ ሰጥቶበታል። ለሚዲያዎች በሰጠውም ጋዜጣዊ መግለጫ እንዳብራራው በእምነቱ ስርዓት በፈነገጠ መንገድ አንዳንድ ኃላፊነት የማይሰማቸው ግለሰቦች፣ ቡድኖች የሌላውን እምነት ስርዓት በማንቋሸሽ ክብረ ነክ ተግባር በመፈጸም በተለይም በጥምቀት በዓል ላይ ታቦተ ሕጉን ላይ በመሳለቅ እስላማዊ አለባበስ መግለጫ የሆነውን ጀለቢያ በመልበስ ሙስሊሞችንም በመምሰል የትንኮሳ ስብስቦች ዝማሬዎችና በማቅረብ የትንኮሳ አለባበሶችን ጭምር በመጠቀም በማህበራዊ ድረገጽ የለቀቁት አጫጭር ቪዲዮዎች የእምነቱን ተከታዮች ማስቆጣቱን የገለጸው። በመሆኑ ጉዳዩ ተጣርቶ ለሕግ እንደሚቀርቡም አሳውቋል። የሸዋ ነበልባሉ ብርጌድ ትግሉን አጠናክሮ መቀጠሉንም ገለጠ። ነበልባሉ ከአዲስ አበባ ዙሪያ በመሆኑ የመጀመሪያውን የተሳካ ኦፕሬሽን መፈጸሙንም አሳውቋል። በአዲስ አበባ ከተማ በሚገኙ የፌዴራል ፖሊሶች ጭምር ሳይቀር ፋኖን እየተቀላቀሉ መሆኑ ነው የተገለጸው። ከዚህ በፊት በክንድ ብርቶቹ ነበልባል ብርጌድ በተለያዩ ከተማ በተለያየ ባራርቴ ከተማ የሚፈለገው ሰው ይዘው በማውጣት አሊያም ተመጣጣኝ ቅጣት በመስጠት የምትታወቀው የነበልባሉ ብርጌድ አሁን ደግሞ ወደ አዲስ አበባ ዘልቃ በመግባት ከፍተኛ አመራሩን ወደ ፋኖ መግባት እንደሚፈልግ ካረጋገጠ በኋላ ወደ ከተማ በማስጠጋት ሽፋን ሰጥተው ወደ ፋኖ እንዲቀላቀሉ መደረጉ ነው የተገለጸው። በአሁኑ ሰዓት ከፍተኛ የሆኑ የፌዴራል ፖሊሶች ጭምር ሳይቀሩ ፋኖን መቀላቀላቸው ታውቋል። ከሸዋ የፋኖች የደረሰን አሁን ይህንን ይመስላል። የፌዴራል ፖሊሱ መቀላቀሉንና ሌሎችን በርካታዎች እየመጡ እንዳለ የሚገልጸው መረጃ ነው።
እሺ፣ እኔ የመጣሁት ከፌዴራል ፖሊስ ከአዲስ አበባ ነው። ከሬጅመንት 7 ትባላለች። ከሬጅመንት 7 ሻለቃ 2 ነው የምትባለው። የመጣሁት ከዛ ነው። ከ6 ኪሎ አካባቢ ነው የመጣሁት። ማረጌ ያው ዋና ሳጅን ዝናቡ ነው። ግን ዋና ኃላፊነቴ ግን መቶ መሪ ነኝ። እዛ በመቶ መሪ ነው የምመራው። የመጣሁበት ዓላማ ዋና ዓላማ እኔ እዚህ የመጣሁበት የአማራ ሕዝብ ስለተጨቆነና እዛም አዲስ አበባ እየተጨቆንን ስላለን እዚህ ከጓደኞች ጋር ተቀላቅዬ ያለውን ነገር መስራት ስላለብኝ ነው የመጣሁት። ሁለተኛ እዚህ ከመጣሁ በኋላ ያገኘሁትና እዛ የሚወራው ወሬ በምንም አይነት ሰማይና ምድር ነው።
እኔ ፋኖ ስመጣ የተቀበሉኝ ከሸንኮራ ነው መጀመሪያ ሲቀበሉኝ አቀባበል በምንም ታምር በቃ እኔ እንጃ ብቻ በጣም ቃል ያንሰኛል ለመናገር ማለት ለፋኖ ለመናገር በአካልም በምንም ስላየሁት በጣም ደስ ብሎኛል። ከምንም በላይ ማለት ነው። እኛ ጥላቻችን ከብሔር ጋር ሳይሆን ከምን ጋር ሳይሆን ጥላቻችን ከአሰራሩ ጋርና ከእንትኑ ጋር ነው የኛ ጥላቻ ማለት ነው እንጂ ኦሮሞን ጠልተን አይደለም፣ ደቡብን ጠልተን አይደለም። እኛ ጥላቻችን ከመሪው ጋር ብቻ ነው በቃ ያለና የሌለ ነገር ማለት ነው። አንደኛ የአማራ ሕዝብ እየታረደ እዛ እኛ ቁጭ ብለን እኛም እየተጨቆናለን። እኔ 98 ኮርስ ነኝ፣ ግን ከኔ በታች መጥተው ግን ሻምበል አዛዥ፣ ሻለቃ አዛዥ ሆነዋል። የኦሮሚያ ተወላጆች ማለት ስማቸውን የማይጠሩ ግን ይሄ ምንድነው የአማራ ጭቆና በጣም በአዲስ አበባ ቤቱም ስላለ እኔ በዋነኝነት መልእክት የማስተላልፈው ለአዲስ አበባ ላይ ያለው ፌዴራል ወንድ ጓደኞቼም ሆነ ወንድሞቼ ስመራቸው የቆየሁት ምንም ነገር እንደማይጠቅማቸውና ምንም ነገር እንዳይደለ ፋኖ ከምንም በላይ ንጹህ እንደሆነና ከምንም በላይ እንደምታዩት ንጹህ ነው። ለቃችሁ ውጡ ነው። አሁንም ብዙ ሰው አስለቅቅ ያለው አሁንም ለቃችሁ ውጡ ነው እያልኩ ያለሁት።
በርካታ ቁጥር ያለው አሁንም ፋኖን በመቀላቀል ላይ እንደሆነ ነው እየተገለጸ የሚገኘው። በተለይም የሸዋ ፋኖች ለአዲስ አበባ ቅርብ በመሆናቸው ምክንያት ከዛው አካባቢ መውጫ ያጡትን እየተቀበሉ እያቀላቀሏቸው እና ትግሉ ጋር አብረው በጋራ እንዲሰሩ መደረጉ ነው እየተገለጸ የሚገኘው። እጅግ ቁጥሩ የበረከተ የመከላከያ ኃይል፣ የአየር ኃይል እንደዚሁም ደግሞ የፌዴራል ፖሊሶች ፋኖን መቀላቀላቸውን ቀጥለውበታል። በትግራይ ክልል የመፈንቅለ መንግስት አዋጅ መታወጁ ነው የተገለጸው። የትግራይ ወታደራዊ አመራሮች ጊዜያዊ አስተዳደሩን በአዲስ እንዲዋቀር መወሰናቸውንም አሳውቀዋል። ራሳቸውን የትግራይ ኃይል አመራሮች ብለው የሚጠሩት እነዚህ የክልሉ መኮንኖች ለቀናት ካደረጉት ስብሰባ በኋላ ነው። በትላንትናው ዕለት በመቀሌ ውስጥ በሰጡት መግለጫ ጊዜያዊ አስተዳደሩ እንደ አዲስ እንዲዋቀር ውሳኔ ማሳለፋቸውን የገለጹት አሁን በምንም ጉዳይ ላይ የሚደረጉ ስህተቶችን እያየን አናልፍም ሲሉም ነው የገለጹት። በሀገሪቱ በተለይም በትግራይ ክልል ህዝብ ላይ እየደረሰ ያለው ግፍና በደል ሊቆም ይገባል ሲሉም ነው ወታደራዊ አመራሮቹ ውሳኔያቸውን ያሳለፉት። በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ጊዜያዊ አስተዳደር ኃላፊነቱን በአግባቡ አልተወጣም እያሉት እነዚሁ አመራሮች በተለይም የሌሎችን መጠቀሚያ ሆኗል የሚል ብርቱ ክስም አቅርበውበታል። በጊዜያዊ አስተዳደሩ ላይ በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ወታደራዊ አመራሮች ስለቀረበበት ክስና ስላሳለፉትም ውሳኔ እስካሁን ያለው ነገር ያልነበረ ቢሆንም አሁን ግን መግለጫ ሰጥቶበታል። ይህ መፈንቅለ መንግስት ነው ብሏል። በመግለጫውም ጊዜያዊ አስተዳደሩ ለመበተን ስርዓት አልበኝነትን ለማንገስ እና ሰራዊቱን ለመበተን ከተልኳቸው ውጭ ህገወጥ ቡድን ጋር በመሆን በግልጽ እየተንቀሳቀሱ ነው ሲል የጊዜያዊ አስተዳደሩ መግለጫ ሰጥቶበታል። ይህንን አንቀበለውም፣ የመፈንቅለ መንግስት ሙከራ ነው ሲል ነው የገለጠው። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጽሕፈት ቤት በቅርቡ በደቂቃዎች በፊት እንደሰጣቸው መግለጫዎች ከሆነ የትግራይ ሰራዊት ከፍተኛ አመራሮች ወክለው በሰጡት መግለጫ ጊዜያዊ አስተዳደሩ ለመበተን ስርዓት አልበኝነትን ለማንገስ እና ሰራዊቱን ለመበተን ከተልኳቸው ውጭ በህገ ወጥ ቡድን ጋር በመሆን በግልጽ እየተንቀሳቀሱ ነው ሲል ነው የገለጠው። ይህ መግለጫ በጊዜያዊ አስተዳደሩ የማይታወቅ ሲሆን በማንኛውም መስፈርት ህጋዊ የሆነ ሞራላዊ ተቀባይነት የለውም ሲልም ገልጧል። አንቀበለውም፣ ከዚህ በኋላ ትዕግስትም የለንም፣ እርምጃችንን እንወስዳለን ማለቱ ከዚህ ቀደም ይታወቃል። በተለይም የሰራዊቱ ከፍተኛ አዛዦችን በመወከል የወጣውን የዚህን ህገ መንግስት ይዘት በግልጽ መፈንቅለ መንግስት በማወጅ የፕሪቶሪያውን ስምምነት አደጋ ላይ ጥሎታል ብሏል። መላው ህዝባችን አደጋ ላይ የጣለ ኃላፊነትን የጎደለውን ውሳኔ ነው፣ ይህን ወዲያውኑ መቆም አለበት ሲልም ገልጧል። ይህ ካልሆነ የህዝባችንን የጸጥታ ኃይላችንን አንድነት አደጋ ላይ ይወድቃል ሲል ጠቁመዋል። ሁሉም የጸጥታ ኃይሎች ይህንን ህገወጥ ውሳኔ ውድቅ እንዲያደርጉና ከዚህ ውጭ የትኛውንም ትዕዛዝ ተግባራዊ እንዳያደርጉ እናሳስባለን ሲል ጊዜያዊ አስተዳደሩ መግለጫውም አውጥቷል። የዶናልድ ትራምፕ ውሳኔ በፍርድ ቤት ታገደ። ዶናልድ ትራምፕ በመውለድ የሚገኝ ዜግነት እንዲከለከል ያሳለፉትን ውሳኔ ነው ዳኞች በጊዜያዊነት እንዲታገድ እያደረጉት። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በነጩ ቤተመንግስት በገቡ በሰዓታት ውስጥ ነው ካሳለፏቸው ውሳኔዎች አንዱ ሰነድ አልባ በሆኑ ስደተኞች የሚወለዱ ልጆችን የሚያገኙትን መውለድ የሚገኝ ዜግነት የሚያስቀር እንደሆነም ነው የገለጠው። ይሁን እንጂ ይህንን ውሳኔ በፍርድ ቤት በጊዜያዊነት አግዶታል። ዋሽንግተንን ጨምሮ ሌሎች ሶስት ግዛቶች ለፍርድ ቤት ባቀረበው ጥያቄ ውሳኔው በጊዜያዊነት እንዲታገድ ነው የተደረገው። ዳኞቹ ውሳኔውን ህገ መንግስታዊ አይደለም በማለት ጊዜያዊ እገዳ የጣሉበት ሲሆን በቀጣይ ምርመራ እንደሚደረግም ተገልጧል። በተደጋጋሚ ጊዜያቶች የአሜሪካን መንግስትን ፍትህ በማጓደል በኩል የሚሰሩ ስራዎችን በፍጹም አንቀበልም ሲሉ ነው በርካቶቹ የገለጡት። ይህንኑ የአሜሪካን መንግስት በተለይም የፕሬዚዳንት ዶናልድ ትራምፕን ውሳኔ በመደንገጥ አንዳንድ ሴቶች ከአሜሪካ ዜግነት እንዲያገኙ ያልደረሰ ጽንስንም እንዲወለድ ጥረት እያደረጉ መሆኑ ነው የተገለጸው። በአሜሪካ ካሉ የህንድ ስደተኞች ነፍሰ ጡሮችን ያረገዙት ልጅም ቀድሞ አስወጥቶ በላብራቶሪ በማስቀመጥ የአሜሪካን ዜግነት እንዲያገኝ ሆስፒታል ሰልፍ ይዘውም ታይተዋል ነው የተባለው። ይህንን የሚያደርጉት በ3 ሳምንት በኋላ ትራምፕ የአሜሪካ ዜግነት ከሌለው ከስደተኛ የተወለደ ልጅ በአሜሪካ ቢወለድም ዜግነት አያገኝም የሚለውን በመፍራትና በመስጋት ዜግነት ልጆቻቸው እንዲያገኙ ለማድረግ ነው ሲሉ ነው ግሎባል ትሬዲንግ የገለጠው። ዶናልድ ትራምፕ በአውሮፓ የሚገኘውን የአሜሪካን ወታደራዊ ሊያስወጡ መሆኑ ተገለጸ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የሀገሪቱን ከአውሮፓ ካሏት ወታደሮች ውስጥ 20,000 የሚሆኑትን እንደሚቀንሱ ነው የገለጠው። ይህንን የአሜሪካን ከአውሮፓ ያሰፈራቸውን 100,000 ወታደሮች ወደ 80,000 ዝቅ ሊያደርግ እንደሚችልም ነው የተገለጠው። በተለይም ውሳኔዎቹ እጅግ ከባድ ውሳኔዎችም ነው ብለውታል በርካቶቹ። የትራምፕ አስተዳደር ይፈልጋል ሲል የጣሊያኑ ዜና አገልግሎትም ይህንኑ ዘግቦታል። በአሜሪካ በጀት ብቻ በአውሮፓ ምድር ልትጠበቅ አይችልም ሲል ነው የገለጸው። በመግለጫው አውሮፓና አሜሪካን ለዩክሬን የሚያደርጉትን ድጋፍም እኩል መሆን እንዳለበትም አስገንዝበዋል። ዶናልድ ትራምፕ አሜሪካን ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የምታዋጣው በጀት እንደምትቀንስም ትራምፕ መናገራቸው የሚታወስ ነው። ይህንም ተከትሎ ፈረንሳይ፣ ጀርመን የትራምፕን አስተዳደር ለአውሮፓ አደጋ ህልውና አለው ሲሉም እየወቀሱት ነው የሚገኙት። ጥንቃቄ ማድረግ አለብን፣ በተቻለ መጠን በአገሪቱ በአህጉሪቱም ጭምር ችግሮች እንዳይከሰቱ መንግስት የበኩሉን ጥረት ማድረግ እንዳለበትም ተጠቁሟል። የአሜሪካን ውሳኔ አሁንም በቅጡ ሊያጠኑት እንደሚገባም ነው የተገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ የእናንተ የክቡራን ተመልካች አድማጮቻችን የቀጥታ ውይይት እስከምንገናኝ ሰላም ጤና ስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ስጥልኝ።